ለመጀመሪያ ጊዜ ከፍተኛ ቁጥር ያለው ጎብኚ ያሳተፈው የጢስ አባይ ጉብኝት በስኬት ተካሂዷል። ለመጀመሪያ ጊዜ ከፍተኛ ቁጥር ያለው ጎብኚ ያሳተፈው የጢስ አባይ ጉብኝት በስኬት መጠናቀቁ ተገልጿል። ነሐሴ 22 ቀን 2014 ዓ.ም በተካሄደው በአይነቱ ለየት ያለ ጉብኝትም ታዋቂ አርቲስቶች፣ ፖለቲከኞች፣ የኪነ ጥበብ ባለሙያዎችና ሌሎችም ተሳትፈውበታል። ፈጣሪ ገነትን የሚያጠጡ አፍላጋትን ፈጠረ። ወተት ሆኖ የሚያጠጣውን ታላቁን አፍላግም በዚቹ ድንቅ ምድር ይፈልቅ ዘንድ መረጠ። ይህች ምድር ገነትን ያጠጣ ዘንድ ውሃ የፈለቀባት የተመረጠች ድንቅ ምድር ናት። የአፍላጉም ስም ግዮን ይባላል። የተመረጠችው ምድር ኢትዮጵያ ናት። ግዮንን በኢትዮጵያ ወተትና ማር በሚፈስበት፣ ነጭ ጤፍ በሚታፈስበት፣ ጥበብ በሚፈልቅበት በጎጃም ክፍለ ሀገር በሰከላ ከግሼ ተራራ ግርጌ ይፈስ ዘንድ የምድርን በር ከፈተለት። ይህም አፍላግ ወንዝ ገነትን ወተት ሆኖ ያጠጣታል፣ የሚታየውን ምድርም ያረሰርሳል። ታላቁ ግዮን ከግሽ ተራራ ግርጌ መንጭቶ ከምስጢራዊ ሐይቅ ከጣና ጋር ተገናኝቶ በጣና ሐይቅ ላይ አልፎ ምድርን እያረሰረሰ ይወርዳል። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ። የፈጠረውንም ሰው ከዚያው አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፊሶን ወይም ኤፌሶን ነው። እርሱም ወርቅ የሚገኝበትን የኤውላጥ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛውም ወንዝ ስም ጊዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል። የሦስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛውም ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው እንዳለ መጽሐፍ። ግዮን ከኤደን የሚመነጭ ገነትን የሚያጠጣ ውሃ ብቻ ሳይሆን ጥበብ የሚፈልቅበት፣ ስልጣኔ የሚገኝበት፣ ታሪክ የሞላበት ታላቅ ወንዝ ነው። ይህ ወንዝ ከኤደን ይወጣል። ግዮን የሚወጣበት ድንቅ የሆነች ለታላቁ አፍላግ መገኛ የተመረጠች በጥበብ የተጠበቀች ሀገር ደግሞ ኢትዮጵያ ናት። የውሃውን ብዛት፣ ያካሄደውን ኃይል፣ የጩኸቱን ግርማ፣ ፏፏቴውንና ተመማው ኃይል የሆነውን ይላሉ አበው። ከግሽ ተራራ ግርጌ በተከፈተለት የምድር በር ውስጥ ግርማ ለብሶ ጉዞ የሚጀምረው ግዮን በጣና ላይ በማለፍ በግራና በቀኝ ሌሎች ወንዞችን እያስገበረ እንደ ንጉሥ በወንዞች እየታጀበ ጉልበቱን እየጨመረ ውሃ ወደ ተራበበት በረሃ ወደ ጠናበት ምድር ይጓዛል። ያን ምድርም ልምላሜ ይሰጠዋል። ግዮን ወተት ሆኖ ገነትን ካጠጣት የግዮን መነሻ ኢትዮጵያ ምንድን ናት? የኢትዮጵያን ምድር የሚያካልለው ገነትን ወተት ሆኖ የሚያጠጣው ግዮን የተቀደሰ ወንዝ ከሆነ የተቀደሰውን ውሃ ያፈለቀችው፣ የተቀደሰውን ውሃ የታቀፈችው፣ በእልፍ ቅዱሳን ነገሮች የተከበበችው፣ አስቀድማ የተመረጠችው፣ በቅዱሳን መጽሐፍት ተደጋግማ የተጠራችው ምድር ኢትዮጵያስ ምንድን ናት? ወተት የሆነ ውሃ ያፈለቀች፣ ገነትን ያጠጣች፣ መልካሙ ሁሉ የያዘች፣ በጥበብ የተጠበቀች፣ በኩራት የኖረች፣ ለማንም ያልገበረች፣ ለማንም ያልተንበረከከች፣ በአሸናፊነት ብቻ የተመረጠች ኢትዮጵያስ ምንድን ናት? የግዮን መነሻ፣ የታሪክ መዳረሻ፣ የስልጣኔ መናገሻ ኢትዮጵያስ ምንድን ናት? ጋዜጠኛ ታረቆ ክንዴም እንዳጋራው።